ባልተፈለጉ መልእክቶች ሳቢያ የሞባይል መልእክት አገልግሎት መጠቀም አቁመናል ሲሉ የአዲስ አበባ ነዋሪዎች ተናገሩ። ኢትዮ ቴሌኮም ከሚሰጣቸው አገልግሎቶች መካከል የጽሑፍ መልእክት አንዱ ቢሆንም በማይፈልጓቸው መልእክቶች መብዛት ሳቢያ አገልግሎቱን በአግባቡ መጠቀም አለመቻላቸውን አስተያየታቸውን የሰጡ የአዲስ አበባ ነዋሪዎች ተናገሩ። በአገልግሎቱ የሰውን የግል መብቶች የሚጋፉ፣ ያልተፈለጉ፣ ጊዜና ገንዘብን የሚያባክኑ መልእክቶች መበራከታቸው አገልግሎቱን በአግባቡ እንዳይጠቀሙ ምክንያት በመሆኑ የጽሑፍ መልእክትን ለማቋረጥ እንደተገደዱም ነዋሪዎቹ ተናግረዋል። በየካቲት 12 ከፍተኛ ሁለተኛ ደረጃ ትምህርት ቤት አካባቢ ነዋሪ አቶ ባጫ ለሜሳ ኢትዮ ቴሌኮም ከሚሰጣቸው አገልግሎቶች መካከል የመልእክት መላላኪያ አንዱና አስተማማኝ ቢሆንም የማይፈልጓቸው መልእክቶች በብዛት እየመጡ አገልግሎቱን በማጨናነቅ በተገቢው መንገድ እንዳይጠቀሙ ማድረጉን ተናግረዋል። ሕገወጥ ሆነው በሕጋዊ ተቋም ሁሉ በዚህ መልእክት ይህን ሽልማት ያገኛሉ በማለት በተለይ የማያውቀውን ህብረተሰብ የሚበዘብዙ አካላትን መቆጣጠር ይገባል ያሉት አቶ ባጫ ቴሌ ይህን እያየ ዝም ማለት የለበትም ሲሉ አስተያየታቸውን ሰጥተዋል። አስፈላጊና አስቸኳይ መልእክቶች ቢደርሱ እንኳን በብዛት በሚመጡ ያልተገቡ መረጃዎች ሳቢያ መዘናጋት እንደሚፈጥሩ የተናገሩት ደግሞ የኮከበ አጽባ ትምህርት ቤት መምህር አቶ ኢየሱ ያረጋል ህብረተሰቡ በገዛ ሀብቱና ንብረቱ ተጠቃሚ እንዳይሆን አድርጎታል ይላሉ። በኢትዮጵያ ብሔራዊ ሎተሪ አስተዳደር የህዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ቴዎድሮስ ንዋይ በበኩላቸው በሀገሪቱ በዕጣና በዕድል ዙሪያ የሚሰሩ ድርጅቶች ለማህበራዊ አገልግሎቶች የሚያበረክቱት አስተዋጽኦ እየታየ በአስተዳደሩ ፍቃድ እንደሚሰጥ ተናግረዋል። በህገወጥ መንገድ ዕጣና ዕድል ይዘው የሚሰሩ አካላትን ከኢትዮ ቴሌኮም ጋር በመቀናጀት እርምጃ እንደሚወስድም ተናግረዋል። ለአብነትም በ8143 እና በ8154 የመልእክት አገልግሎት ሲጠቀም የተደረሰበት ድርጅት ላይ እርምጃ እንዲወሰድ ለኢትዮ ቴሌኮም ቢያሳውቁም እርምጃ ባለመወሰዱ በሚዲያ ጭምር እየተንቀሳቀሰ ተገቢ ያልሆነ ስራ እየሰራ መሆኑን አቶ ቴዎድሮስ አስረድተዋል። በኢትዮ ቴሌኮም የኮሚኒኬሽን ኤክስኪዩቲቭ ዳይሬክተር ወይዘሪት ጨረር አክሊሉ ስለ ጉዳዩ ተጠይቀው የህብረተሰቡ ጥያቄ ተገቢ መሆኑንና በተለያየ መንገድ ለተቋማቸው ሲያሳውቅ መቆየቱንም ተናግረዋል። ኢትዮ ቴሌኮም ህብረተሰቡ የማይፈልጋቸውን መልእክቶች አቁም በሚል መረጃ በመጠቀም መልእክቱ እንዳይደርሰው የሚያደርግበት አሰራር መዘርጋቱንና በቅርቡ ስራ እንደሚያስጀምርም ጠቁመዋል። ባልተገባ መንገድ የዕጣ አገልግሎት ለመስጠት የሚንቀሳቀሱ ድርጅቶችን ከብሔራዊ ሎተሪ ጋር በመቀናጀት ቁጥጥር እንደሚደረግ የጠቆሙት ወይዘሪት ጨረር አሁንም ያሉ መስመሮችን በመከታተል እርምጃ እንደሚወስድም አብራርተዋል። የአጭር መልእክት አገልግሎት አሁን ከሚስተዋልበት ችግር ባለፈ ጠቀሜታው ከፍተኛ መሆኑን የተናገሩት ዳይሬክተሯ ለበርካታ ማህበራዊ አገልግሎቶች የሰጠው ጥቅምም ቀላል አለመሆኑን አስረድተዋል። ማህበራዊ አገልግሎትን ከማሳደግ ጋር ተያይዞ ለመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ድርጅት በተከፈተው የአጭር መልእክት አገልግሎት ከ74 ሚሊዮን ብር በላይ ገቢ መደረጉም ነው ዳይሬክተሯ ለኢዜአ የተናገሩት።